አምነስቲ ኢንተርናሽናል ያወጣውን ሪፖርት አስመልክቶ የኢፌዴሪ ጠቅላይ አቃቢ ሕግ ምልከታና ግኝቶችን አስመልክቶ የተሰጠ ጋዜጣዊ መግለጫ ደርሶናል። መልእክቱን ከዚህ እንደሚከተለው አቀርበዋለሁ። በግንቦት 2012 ዓ.ም አምነስቲ ኢንተርናሽናል የተሰኘው ድርጅት በእንግሊዝኛው Beyond Law Enforcement: Human Rights Violation by Ethiopian Security Forces in Amhara and Oromia በሚል ርዕስ የሰብአዊ መብት ሪፖርት አውጥቷል። የሪፖርቱን መጣስ ተከትሎ ጠቅላይ አቃቢ ሕግ ከራሱ ከሁለቱ ክልሎች ጠቅላይ አቃቢ ሕግ መስሪያ ቤቶች እና የፖሊስ መርማሪዎች፣ ከከፍተኛ ትምህርት ተቋማትና ሲቪል ማህበረሰብ ድርጅቶች የተውጣጣ አጣሪ ቡድን በማደራጀት የሪፖርቱ ይዘት የተዘረዘሩ የመብት ጥሰቶችን እውነተኛነት እንዲያጣራ አድርጓል። የአጣሪ ቡድኑን ግኝቶችና የሪፖርቱን ይዘት በተመለከተ ከአምነስቲ ኢንተርናሽናል ከፍተኛ አመራሮች ጋር ምክክር ለማድረግ የጠቅላይ አቃቢ ሕግ ጥያቄ አቅርቦ የነበረና ይህ ጥያቄም ለተቋሙ የደረሰ መሆኑ የተረጋገጠ ቢሆንም እስካሁን በቂ ምላሽ ለማግኘት አልተቻለም ብሏል። በመግለጫው በጠቅላይ አቃቢ ሕግ መሪነት በተከናወነው የማጣራት ተግባር አምነስቲ ኢንተርናሽናል ሪፖርት መንግስት ሕግ ለማስከበር የሚወስደውን እርምጃ ሁሉ የሰብአዊ መብት ጥሰት አድርጎ የማጠልሸት ዝንባሌ የሚስተዋልበት፣ በአብዛኛው ገለልተኛነት የጎደለው፣ የማስረጃ ምዘና ችግር ያለበት፣ የሀገሪቱን ነባራዊ ሁኔታና አውድ ያላገናዘበና ሌሎች መሰረታዊ ግድፈቶች ያሉበት ቢሆንም በዘገባው ውስጥ ከተካተቱት የመብት ጥሰት ወቀሳዎች የተወሰኑት በከፊልም ቢሆን ተአማኒነት ያላቸው ሆነው ተገኝተዋል ብለዋል በመግለጫው። ከእነኚህም በከፊል ተአማኒነት ካላቸው ጉዳዮች መካከል በርካቶቹ ጉዳዮች ሪፖርት በአምነስቲ ከመውጣቱም አስቀድሞ በመንግስት ታውቀው ተጠያቂነትን ለማረጋገጥ የምርመራ ስራ ሲከናወንባቸው የነበሩ ናቸው። ሆኖም አምነስቲ ኢንተርናሽናል ከዚህ ቀደም ከሚታወቅባቸው ጥራታቸውን የጠበቁና ታማኒነት ካላቸው ሪፖርቶች በተለየም ይህ የአሁኑ ሪፖርት የራሱን የአምነስቲ ኢንተርናሽናልን እንኳን ሰብአዊ መብት ሪፖርት አዘገጃጀት መመሪያዎችና መስፈርቶችን ያላሟላ ነው ብለዋል። ሪፖርቱ ገለልተኛነት የጎደለው፣ ጥቂትና ተአማኒነት የጎደላቸውን ወይንም ወገንተኛ የሆኑ ምስክሮችን በመያዝ እጅግ ውስብስብ በሆኑ ግጭቶችና የጸጥታ ችግሮች ዙሪያ የተሳሳቱ መደማደሚያዎች ላይ የሚያደርስም ነው። ሪፖርቱ በሕግ ማስከበር ሂደት በመንግስት የሚወሰዱ እርምጃዎችን ሁሉ የመብት ጥሰት አድርጎ ለማቅረብ ባደረገው ጥረት መሬት ላይ የሌሉ ጉዳዮችን እንዳሉ በማስመሰል የሚያቀርብ በመሆኑ እንደዚሁም አውድን ሳያሳይ ማለፉ በሪፖርት አዘጋጆች ዘንድ ያለውን የፖለቲካ ወገንተኝነት የሚያሳይም ነው። በተጨማሪም የመብት ጥሰት ተፈጽሞባቸዋል ያላቸው ጉዳዮች ዙሪያ በወቅቱ የነበረውን አውድ ሳያቀርብ ማለፉ፣ ለምሳሌ የታጠቁና በህቡዕ የሚንቀሳቀሱ ኃይሎች በተለይም በጉጂ ዞን በህዝብና በመንግስት ላይ እየፈጸሙ የነበረውን ወንጀልና ጥቃት አለመገለጹም በተቃርኖች የተሞላ መሆኑ፣ ለአብነት ያህል መንግስት የዜጎችን ደህንነት የማስጠበቅ ኃላፊነቱን አልተወጣም የሚል ወቀሳ እያቀረበ መንግስት ይህንን ኃላፊነቱን ለመወጣት የሚወስዷቸውን እርምጃዎች ግን የሰብአዊ መብት ጥሰት አድርጎ መተቸቱና እውነተኛነት የሌላቸው መረጃዎችን ማካተቱ፣ እንደዚሁም በገሃዱ ዓለም የሌሉ ምስክሮችን ስምና ኃላፊነት እየጠቀሰ ማቅረብ ታይቶበታል ብሏል በመግለጫው። ጠቅላይ አቃቢ ሕግ የእነኚህን ግድፈቶች መፈጠር የአጋጣሚ ስህተት ሳይሆን አንዳንድ ኢትዮጵያውያን የሪፖርቱ ጸሐፊዎች ከዚህ ቀደም በስልጣን ላይ የነበሩና አሁን ለውጡን ለማደናቀፍ እየሰሩ የሚገኙ የፖለቲካ ፓርቲዎች ውስጥ የነበራቸው የሚታወቅ ንቁ ተሳትፎ ጋር ተያይዞ ሆን ተብሎ የተፈጸመ እንደሆነም ያምናል። ስለሆነም አምነስቲ ኢንተርናሽናል በቀጣይ ከመንግስት ጋር ለሚኖረው በጎ ትብብርና የስራ ግንኙነት ሲባል የዚህ ሪፖርት አዘገጃጀትን በተመለከተ የውስጥ ምርመራ እንዲያከናውንና እንዲፈትሽ ጥሪ እናቀርባለን። በሪፖርቱ ላይ እነኚህ ጉልህ ስህተቶች የተስተዋሉ ቢሆንም መንግስት በሪፖርቱ ከተጠቀሱት የመብት ጥሰት ወቀሳዎች መካከል ታማኒነት ባላቸው ጥቂት ጉዳዮች ላይ ቀደም ብሎ የጀመረው ተጠያቂነት የማረጋገጥ ስራ አጠናክሮ ይቀጥላል። በኢትዮጵያ ውስጥ ሰብአዊ መብቶች ይበልጥ እንዲከበሩ ከሀገራዊም ሆነ ዓለም አቀፋዊ የሰብአዊ መብት ድርጅቶችና ባለድርሻ አካላት ጋር የሚደረገውን ትብብር አጠናክሮ ይቀጥላል ይላል። ሀገራችን ኢትዮጵያ የዜጎች መብት በሚገባ የሚከበርባት እንድትሆን የሚደረገው ዘርፈ ብዙ ጥረት በተለይም ባለፉት 2 ዓመታት በተለይም የሕጎችና ተቋማት ማሻሻያ ተግባራዊ መደረጉ፣ በፖለቲካ አመለካከታቸው የተሰደዱና የታሰሩ ዜጎች ነፃ እንዲወጡና ወደ ሀገራቸው እንዲመለሱ መደረጉ፣ በሲቪል ማህበረሰብ የመደራጀት መብት አበረታች ውጤት የተገኘባቸው ቢሆንም ስር ከሰደዱና እጅግ ውስብስብ ከሆኑ የተለያዩ ተግዳሮቶች የተነሳ በሀገሪቱ ውስጥ ያለውን የሰብአዊ መብት አያያዝ ለማሻሻል የሚደረገው እንቅስቃሴ በሚፈለገው ደረጃ ላይ አለ ለማለት ግን አይቻልም። ማሰብ፣ ሀሳብን መግለጽ፣ መናገር፣ መከራከር፣ መደራጀት፣ መቃወምና መተቸት ብሎም መፎካከር የሚቻልበት ዲሞክራሲያዊ መድረክ እየሰፋ ቢሄድም ይህንን መድረክ ትቶ በግጭትና በግርግር ሰላማዊ ዜጎችን በማጥቃትና ዘግናኝ የሆኑ ኢሰብአዊ ተግባራትን እየፈጸሙ ሕዝብን በማሸበር የተሰማሩ አንዳንድ ቡድኖች ባለፉት 2 ዓመታት ውስጥ በተለያዩ የሀገሪቱ አካባቢዎች ክፍል ተሰማርተው ተስተውለዋል። እነኚህ ተግዳሮቶች ያሉ ቢሆንም የኢፌዴሪ መንግስት በሙሉ አቅሙና በሕዝብ ተሳትፎ በሀገሪቱ ውስጥ አስተማማኝ ሰላም እንዲሰፍንና የዜጎች መብቶች እንዲከበሩ አበክሮ እየሰራ ይገኛል። ይህንንም አጠናክሮ ይቀጥልበታል ብሏል በመግለጫው። ጠቅላይ አቃቢ ሕግ ያሰማራቸው አጣሪ ቡድን ግኝቶችና ምልከታዎች የተጠናቀሩበት ዘገባ በመጪው ሳምንት በተቋሙ ድረገጽና የማህበራዊ ሚዲያ ገጾች ለሕዝብ ይፋ የሚደረግ ስለሆነ ዝርዝር መረጃዎችን ማግኘት የሚፈልጉ ሁሉ ዘገባውን እንዲያነቡም እንጋብዛለን። የኢፌዴሪ ጠቅላይ አቃቢ ሕግ ሐምሌ 11 ቀን 2012 ዓ.ም፣ አዲስ አበባ።